السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው አፊያ ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው እላችኋለሁ ልጆቼ። ዛሬ ይዤላችሁ የመጣሁት በስቡሳ ነው። የበስቡሳ አሰራር ያው የበስቡሳ አሰራር ማያቅ የለም። ዝም ብዬ ማያቅ ሰው ሊኖሩም ይችላል። ሱብሃንአላህ የየቤቱ ደግሞ ይለያል ማለት ነው። እና የበስቡሳ አሰራር ነው እላችኋለሁኝ። እዚህ ጋር ሰሚት እንትን አለኝ ማለት ነው። ሰሚት እዚህ ጋር 2 ኩባያ እንደዚህ አይነቱ 2 ኩባያ ማለት ነው። እና የሰሚዱን እቃውን አሳያችኋለሁ የምጠቀመውን። ተመልሼ የመጣሁኝ ያው እዚህ ጋር የለም፣ በኋላ በፎቶ አስቀምጥላችኋለሁኝ። እዚህ ጋር ደግሞ ግሽጣ ጠቢኢ ይባላል። ግሽጣ ምራኢ እና ከፈለጋችሁ ደግሞ እናንተ ግሽጣ ቡኩም ማድረግ ትችላላችሁ። ይሄንን አንድ እጠቀማለሁ ማለት ነው። እዚህ ጋር ደግሞ ሮብ አለኝ። ሮብ 3 ማንኪያ፣ 4 ማንኪያ፣ 5 ማንኪያ መጨመር ትችላላችሁ፣ እንደናንተ ነው። እዚህ ሁለት እንቁላል አለኝ። ይሄን ሁለት እንቁላል መጀመሪያ ሳሰሩ ሮቡና ሁለቱን እንቁላል ውጭ አውጥታችሁ ማስቀመጥ አለባችሁ። ምክንያቱም ተልጁ በረዶ ቀዝቃዛ ከሆነ ቅዝቃዜው እንዲለቅ ማለት ነው እላችኋለሁኝ። እዚህ ጋር ደግሞ ያለኝ መሰራበት ማማስልበት አንድ ላይ ማዋሃድበት ማለት ነው። እዚህ ላይ ደግሞ جوز هند ኮኮናት ማለት ነው አለኝ። ይሄ ደግሞ የምሰራበት ባይረክስ ነው ማለት ነው። እዚህ ይሄ የሚፈጭበት ተቀላጣው ነው እላችኋለሁኝ። እናም ደግሞ ግማሽ ኩባያ ዘይት አፊያ ዘይት ዶራ ማንኛውንም ማለት ነው ያላችሁ ግማሽ ኩባያ በዚህኛው ግማሽ ማለት ነው። በዚህ በራሱ ሁሉንም ነገር በዚህ ብርጭቆ ነው መጠቀም ያለባችሁ። እሺ ግማሽ ደግሞ جوز هند ኮኮናት ማለት ነው። ግማሽ جوز هند በዚህ ብርጭቆ በራሱ አሁን አርጌ ያሳያችኋለሁኝ። ይሄ 2 ብርጭቆ በዚህ ነው ሰሚት ያረኩኝ። በዚህ ደግሞ ግማሽ ግማሽ አርጌ ያለሁኝ። እዚህ ላይ ደግሞ ግማሽ ብርጭቆ ዘይት ማለት ነው። ግማሽ ብርጭቆ ዱቄት ታረጋላችሁ ማለት ነው። ተመልሼ እመጣለሁ። ሁሉንም ነገር እንቁላሉን ምኑን እንቁላሉና ሱካሩን አፏን ሱካር ደግሞ አልነገርኳችሁም። ግማሽ ብርጭቆ ሱካር ታረጋላችሁ እና እንቁላሉና ሱካሩን አንድ ላይ መጀመሪያ ትመታላችሁ ማለት ነው። ተመልሼ እመጣለሁ። ተመልሼ መጥቻለሁኝ። ይኸው እንቁላሉን 2 እንቁላልና ግማሽ ኩባያ ሱካር ማለት ነው። ሱካር ደግሞ እንደናንተ ሰዎቹ እንደሚወዱ ማለት ነው። ጣፋጭ የሚወድም አለ፣ ጣፋጭ ማይወድም አለ። በኋላ ደግሞ ሺራ ስለምታረጉ አጤር ማለት ነው ስለምታረጉ እንደናንተ እንደ ሰዎቹ ነው። እዚህ ቤት ሱካር አይበሉም። ስለዚህ በኋላ ሺራም ትንሽ ስለማረግ ግማሽ ኩባያ ነው ያረኩኝ። እዚህ ደግሞ ግማሽ ኩባያ ዱቄት አዘጋጅቻለሁ። ያልነገርኳችሁ ነገር በዚህ ማንኪያ በትንሿ ማለት ነው 2 baking powder፣ በዚህ ደግሞ ትንሽ በራሱ ራስ ማንኪያ ማለት ነው baking soda ማለት ነው አረጋለሁኝ። እንቁላሉና እንትኑን ፈጭቼ ተመልሼ እመጣለሁ ማለት ነው። ስኳሩ ተመልሼ መጥቻለሁኝ። እንግዲህ አሁን ዘይቱን አረጋለሁኝ። ዘይት አረጋለሁኝ። ግማሹን ዘይት ጨርሼ በትናንሹ አንዴ ግልብጥ ሳይሆን በትናንሹ እያረጋችሁ ዘይቱን አርጌ ያለሁኝ። አሁን ደግሞ ግሽጣውን አረጋለሁ ማለት ነው። ከዛ ሮብ ማለት ነው አንድ ላይ ሁሉንም ስኳሩና እንትኑ ካረግነው በኋላ ሮብ ከዛ ሁሉንም መትቼ እመለስላችኋለሁ። ተመልሼ የመጣሁኝ ሁሉንም አንድ ላይ መትቼው ይሄን ይመስላል ማለት ነው። ይሄን ይመስላል ማለት ነው። እዚህ ላይ ደግሞ ትንሽዬ ዘይት ቀብቼ ዱቄት አርጌበት ከታች በኋላ እንዳይለዝግብኝ ማለት ነው። እንደዚህ አርጌዋለሁኝ። ይሄን ይመስላል። ከዛ እዚህ ላይ baking powder እና baking soda ውን ጨምሬ አንድ ላይ አዋህጄ እንደዚህ አርጌ አማስየዋለሁ። ሁሉንም አንድ ላይ እንዲዋሃድ ማለት ነው። ከዛ ሁሉንም አሁን አንድ ላይ ነው ማረገው። ብስሚላህ። ከዛ አንድ ላይ ማዋሃድ ነው ማለት ነው። አዋህጄ ጨርሼ ኢንሻአላህ ተመልሼ እመጣላችኋለሁኝ። ተመልሼ መጣሁላችሁ። እንግዲህ አዋህጄ ጨርሼ ይሄን ይመስላል ማለት ነው። ሳህኑ ነጭ ስለሆነ በደንብ አያሳይም እና አሁን ፓይረክስ ላይ አረጋለሁ ማለት ነው። ፎርኑን ደግሞ ያልነገርኳችሁ መጀመሪያ oven ኑን ማብራት አለባችሁ እንዲሞቅላችሁ ማድረግ አለባችሁ እላችኋለሁኝ። ከሞቀ በኋላ ያው ጥሩ በስቡሳ እንድታገኙ። እንግዲህ አልቋል፣ ጨርሼ አድርገዋለሁኝ። እዚህ ላይ ደግሞ እኩል እንዲሆንላችሁ ይሄንን አንዱ ትልቅ አንዱ ወፍራም አንዱ ቀጭን እንዳይሆንባችሁ እንዲህ ያደረጋችሁ የሆነ አፏን የሆነ ጨርቅ ነገር ከታች አንጥፋችሁ እንዲህ ሶስት ጊዜ መምታት አለባችሁ ማለት ነው። ከታች ያልተዳረሰው እንዲዳረስ ትንሽ ሁለት ሶስት ጊዜ ትንሽ መታ መታ አርጉትና ይወርዳል። ከዛ በኋላ oven ነው የምናስገባው። አሁን ሁሉንም ነገር አድርገን ጨርሰናል። Oven ኣችን አብርተናል፣ ሞቋል። ስለዚህ ሞቆልናል። እዚህ ውስጥ እናስገባዋለን። 20 ደቂቃ ሰላሳ አፏን ሙቀቱ 30 ደቂቃ ያህል ከዛም የበለጠ እንደ ፎርኑ አይነት ነው። እኔ በጋዝ ፎርን ስለምጠቀም ያው እንደ ጋዝ ፎርን የሁሉም ቤቱ ሊለይ ይችላል። እንደዛ ነው እላችኋለሁኝ። እንግዲህ ፎርን ላይ አስገብተናል፣ ጨርሰናል። ሁሉንም ነገር በትክክል እንደ እኔ እንደሰራሁት ከሰራችሁ ምርጥ ምርጥ ይወጣላችኋል። አጥር አሰራር ደግሞ ያው እኔ የሰራሁት የተዘጋጀ አለኝ፣ እናንተ ሰርታችሁ ሺራ ማለት ነው ተጠቀሙበት እላችኋለሁኝ። ምን እንደሚመስል በኋላ አሳያችኋለሁ። ውዶቼ ይሄን ይመስላል እንግዲህ እንትን ሺራው ላይ ሳላስገባችሁ ማለት ነው። እኔ ሺራ አስቀምጬ አዘጋጅቼ ነው አስቀምጬ የሚጠቀመው ማለት ነው። ጨርሻለሁኝ። እንግዲህ ይሄን ይመስላል እላችኋለሁኝ ውዶቼ፣ ባያላችሁበት ሰላማችሁ ይብዛልኝ። እንግዲህ ጨርሻለሁኝ። በስቡሳው ይሄን ይመስላል። ሺራ እኔ ሰርቼ አስቀምጬ በማንኛውም ባገኘው ነገር እንዲህ አስቀምጣለሁ። የሚጠቀመው ሰዓት ደግሞ እንትን ያረኩኝ ይጠቀማለሁ ማለት ነው። የዛሬ በስቡሳ ይሄን ይመስላል እላችኋለሁኝ። ለረመዳን ሆናችሁ ሰርታችሁ ሞክሩት። እንግዲህ ወሰላሙ አለይኩም ወረህመቱላህ።